ሰላም ሰላም፣ እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? የእግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ፈጣሪ ይመስገን። ኢትዮጵያ ሀገራችን ሰላም ያርግልን። ቤተሰቦቻችን እግዚአብሔር ይጠብቃቸው። እኛም በያለንበት እግዚአብሔር ይጠብቀን። ሰላማችሁ ይብዛ። ስትገቡ like፣ subscribe በእናታችሁ እንደው በፈጠራችሁ እንደው ልጠይቃችሁ እንደው በፈጠራችሁ like subscribe አድርጉ። ከማይሆን ቪዲዮ ስትሄዱ ማርያምን ሳትጠየቁ ነው like subscribe የምታደርጉት። ለምን ለእኛስ ለታዋቂ ብቻ ነው በቃ የምታዩ like subscribe የምታደርጉ ወይን በቃ እዛ ቤት ሄዳችሁ ማሟሟቅ። እኛስ አረ shame ነው shame ነው በእውነት like subscribe አድርጉ፣ አይከፈልበት። እኔ አንድ ቪዲዮ ሂጄ ሳይ የሰው ቤት ማለት ነው like ለምዶብኝ ነው በቃ like ለምዶብኛል። ልክ ቪዲዮ ገና ሳልከፍተው ማለት ነው እንደገባው like አድርጌ ነው የምገባው። ይሄ ልምድ ሆኖብኝ ነው በቃ። እና አይከፈልበት ምን ችግር አለው? Like subscribe ብታደርጉ አሁን ምን የሚከፈልበት እናንተ የምትጎዱት ነገር እኮ የለም። እና ዛሬ ቪዲዮ ልሰራ ያሰብኩት ነገር like subscribe እንዳትረሱ ብያለሁ። ግን ዛሬ ቲክቶክ ያየሁት ዛሬ ማለት ነው ምን ዛሬ ብቻ ሁሌ በቃ ቲክቶክ የሚባል ነገር አስጠልቷል። በአሁኑ ሰዓት ቲክቶክ መንደር በጣም አስጠልቷል። በጣም ከምነግራችሁ በላይ እናንተም እያያችሁ ነው። ያው እንደዚህ ባትናገሩም ወጥታችሁ ማለት ነው። ሴቶች እህቶቻችን፣ አረ እንደው በፈጠራችሁ ሴቶች፣ አረ ሴቶች እህቶቼ እንደው በፈጠራችሁ እንደው በፈጠራችሁ እንዴ! እንዴት ሰው እንደዚህ አይነት ቪዲዮ ይሰራል? ምን እየሆናችሁ ነው ያለ? ምን እየሆናችሁ ነው ግን ሴቶች እህቶቼ በእናታችሁ በቃ ዛሬ የምናገረው በቃ እኔ እንጃ ብቻ ያስጠላል። ምን ላይ ነን? በቃ ምን ላይ ነን? ወዴት ነው እየሄድን ያለ ነው? ፈጣሪ መፍራት እኮ ጭራሽ ፈጽሞ የለም እኮ በዚህ ሰዓት። ፈጣሪ መፍራት የለም፣ ፈጣሪ ማሰብ የለም በዚህ ሰዓት። ለምንድን ነው ግን ይሄ የሌለው? የትኛው መጽሐፍ ቅዱስ ነው ሴት ልጅ እንደዚህ ራቁቷ ትበላቀጥ ያለው? ሴት ልጅ እንደዚህ ተገላልጣ እንደው ለራሷ ዝሙት ውስጥ ገብታ ሰውን በዝሙት መጋበዝ። እንደው በፈጠራችሁ እህቶቼ፣ እንደው በፈጠራችሁ ሴቶች እህቶቼ በጣም አስጠልተናል። በዚህ ምክንያት ሳይሆን አይቀርም ሀገራችን ራሱ እንደዚህ አይነት ፈተና ውስጥ ገብታ ያለችው በዚህ ምክንያት ነው። በቃ እውነት ነው የምለው፣ በዚህ ግፍ ነው። በቃ ግፍ፣ መቅዘፍት መቅዘፍት። እስኪ አርቲስቶችን አትከተሉ በእናታችሁ። አርቲስቶች ለምን ትከተላላችሁ? እነሱ ገደል የገቡ እንደሆነስ? እነሱ ነፍሳቸው በምርጫቸው ገሃነም መርጦ በቃ እንደፈለጉ እየሆነ አይደለም። እነ ሰላም ተስፋዬ፣ እነ ማርያማዊት፣ እነ ሃናን ታሪክ፣ እንዲሁም እነ ሳሮን፣ አረ ምኑ በቃ አርቲስት የኢትዮጵያ አርቲስት በሙሉ በብር ልባቸው ተደፍኖ ፈጣሪ አይፈሩም። በቃ ፈሪሃ እግዚአብሔር የሚባል ነገር የለም። በቃ እንዴት ነው በቃ ሴት ልጅ እንደዚህ ብልቅጥቅጥቅጥቅጥ ብላችሁ በቃ አደባባይ እኮ ነው። በቃ ለራሳችሁ ዝሙት ውስጥ ገብታችሁ ሰውን ዝሙት አትጋብዙ በእናታችሁ። እንዴት ሰው በጡት መያዣና በፓንት አደባባይ ውጭ ይወጣል? እንዴት የፈለገ ቁንጅና ይኑራችሁ፣ የፈለገ ቅርጽ ይኑራችሁ፣ ምን አገባን እኛ? እንዴ ትንሽ አታስቡም እንዴ? ፈጣሪስ እንደው ፈጣሪስ እንዴት ብሎ ይታረቀን? ፈጣሪ እንዴት ብሎ ይቅር ይበለን? እንዴት ብሎ ኢትዮጵያ ሰላም ያውርድ? እስኪ ነጮቹ አንድ ራቁቷ የምትሄድ ነጭ አለች በአሁኑ ሰዓት። ራቁት መሄድ ከፈጣሪ እንደሚያራርቅ እንደሚያጣል አውቀው ይሁን ራቁት መሄድ ፋሽኑ አልፎ ይሁን እኔ አላውቅም። ነጮቹ ራቁት መሄድ የለም በዚህ ዘመን። አንድ ራቁት መሄድ ነጭ የለም። ድሮ ቀረ፣ ቢያንስ ድሮ በጣም ቆይቷል። አሁን ነጭ ራቁቷ የምትሄድ ነጭ የለችም። አበሻ ሃይማኖታችን አይፈቅድ ፈጽሞ የሚጸየፈው እንዴ! እንዴት ነው ሴት ልጅ በጡት መያዣ በፓንት? እንደው ለምንድን ነው ግን እንደው ፈጣሪ ማሰብ ፈጣሪን መፍራት የለም? በቃ ወዴት ወዴት ነው እየሄድን ያለ ነው? እናቶቻችን እንደዚህ ብለው ነው እንዴ እኛን የወለዱን? እናቶቻችን የሚያምር ቀሚሳቸው ለብሰው ከዛ ላይ የሚያምር ነጠላቸው ተኮናንበው እንዴ እናቶቻችን ቆይ እንዴት እንዴት አድርገው ነው የወለዱን? እኛ ለምን የእናቶቻችን አንይዝም? እኛ ከማን ወጥተን ነው እንደዚህ የምንበላቀጠው? ነጮች እንኳን ምንም ራቁታቸው የሚወጣ የለም በዚህ ሰዓት።
እውነት ነው የምላችሁ ነጮች ማለት ነው እና ራቁት የሚወጣ የለም በዚህ ሰዓት ሚዲያ ላይ አይታችሁ ከሆነ ማለት ነው። ድሮ ቀረ፣ ፋሽን አልፎ ይሁን ከፈጣሪ ጋር እንደሚያጣላ ትርጉሙ ገብቷቸው ይሁን እኔ አላውቅም። በዚህ ሰዓት ነጭ ራቁት የሚሄድ የለም። አበሻ አበሻ ወይ ባህላችን አይደለም ወይ ሃይማኖታችን አይፈቅድ። እንደው ይቅርታ አድርጉልኝና ቲክቶክ ዛሬ ያየሁት ነገር ስላለ ነው። እንዴት ይሄ ቪዲዮ ተሰርቶ እንዴት ይለቀቃል በሚዲያ? ማንኛውም ሰው እኮ ኃጢአት ይሰራል። ሁላችን ኃጢአት እንሰራለን። ግን ትውልድ ያበላሻል። ሚዲያ ላይ ብንለቀው ምንሰራው ኃጢአት ሁሉ ሚዲያ ላይ ብንለቀው ትውልድ ያበላሻል። ትውልድ ያበላሽህ ማለት ደግሞ የዝሙት መንስኤው አንተ ነህ። ሰውም እየጋበዝክ ለዝሙት ዝሙት ላይ ሰው የምትጥለውም አንተ ነህ። ስለዚህ እኛንን የዝሙት መንስኤ ትውልድ እያበላሸን ነው። በዚህ ሰዓት ጥሩ የለም፣ ሁላችን የተበላሸንን። ነገር ግን የሚመጣው ትውልድ አጋጣሚ ጥሩ የሆነ እንደሆነ እየበከል ነው እናያለን። እባካችሁ ለትውልድ እናስብ። አርቲስቶች አብደዋል። የአርቲስቶች መንገድ አትከተሉ እህቶቼ፣ የአርቲስቶች መንገድ ይቅርባችሁ። እነሱ ራቁት ቢወጡ እናንተም ራቁት አትውጡ። ይሄ ሁሉ ራቁት ያመጡት በነገራችን ላይ መገላፈጥ፣ መገላለጥ፣ ሚዲያ ላይ እንደዚህ ብልግና መስራት፣ እንደ ውሻ ሚዲያ ላይ የወጡ መላላስ፣ ከንፈር ለከንፈር መሳሳም የት ነው? ምንድን ነው ይሄ ነገር? እንደው መጽሐፍ ቅዱሳችን እኮ አጥብቆ የሚጸየፈው ዝሙት ነው። እንዴት ታዲያ እንደ ፋሽን ተወሰደ? እንዴት እንደ ፋሽን ታሰበ? ፈጣሪ አጥብቆ አረ በፈጠራችሁ እንደው በፈጠራችሁ ፈጣሪ አጥብቆ የሚጠላው ነገር እንዴት ነው እንደ ፋሽን የታሰበው በአሁኑ ሰዓት? መጽሐፍ ቅዱስ ላይ እንኳን አይደለም ሴት ልጅ ራቁቷ ወጥታ ሚዲያ ላይ እዩኝ ብላ አይደለምና ለዚህ ሁሉ ሰው ዝሙት እየጋበዘች አይደለምና ሴት ልጅ መጽሐፍ ቅዱስ ላይ ምንድን ነው የሚለው? ያየ የተመኘ አመነዘረ። አይቶ እንኳ እንደዚህ አንዴ አንዴ እንደዚህ አይቶ እንኳ የተመኘ በልቡ ውስጥ አመነዘረ ይላል። በቃ አመነዘረ ማለት እንዲህ ምን ያህል መጽሐፍ ቅዱስ ላይ ራቁት ሴት ልጅ መውጣት፣ ዝሙት ሚዲያ ላይ ወጥተ በአደባባይ ዝሙት መስራት ምን ያህል ፈጣሪ አጥብቆ እንደሚጸየፈው እንኳን አይደለም ራቁቷ ወጥታ ለዝሙት የጋበዘች ለህዝቡ ሁሉ አይደለምና በዝሙት የወደቀች ሴት አይደለምና አይቶ የተመኘ ነው ያለው። አይቶ የተመኘ አስባችሁታል? አይቶ የተመኘ በቃ በዝሙት ወደቀ፣ አለቀ። ኃጢአት በኃጢአት ተጽፎለታል። ምን ያህል ዝሙት አጥብቆ እንደሚጸየፈው ነው የምነግራችሁ ያለሁት። እንዴት አርቲስትን እየተከተላችሁ ለምንድን ነው እናንተ ደግሞ የባሳችሁ? አርቲስት እንዴት እነሱ ምን አገባን ገደል ቢገቡስ? እነሱ እኮ ምቾትና ብር እኮ ነው ልባቸው ድፍን ያደረጋቸው፣ ፈጣሪ እንዳያስቡ ፈጣሪ እንዳይፈሩ እያደረጋቸው ያለ በዚህ ሰዓት። እሺ ስለ ሀገር ማልቀስ አለ፣ ስለ እስር ቤት የሚሰቃዩ ወንድሞቻችን ማሰብ አለ። እነሱ ቢያንስ ቢጮሁ ድምፅ ይሰማል፣ የእነሱ ታዋቂ ስለሆኑ ቁም ነገር ስንት የሚሰራ ለሀገር የሚሰራ ስንት ቁም ነገር እያለ እነሱ በቃ ምንም አልመሰላቸውም፣ ልባቸው ተደፍኗል። እንዲህ እንዴት ነው ሴት ልጅ እንደዚህ ያልሆነ ታሪክ ውስጥ እኮ ነው ያልሆነ ታሪክ ውስጥ በቃ ዛሬማ ቲክቶክ ያየሁት። በነገራችን ላይ ሁላችን ኃጢአተኛ ነን። የምንሰራው ኃጢአት ግን ፈጣሪ ብቻ ይህየው። ትውልድ እያበላሸን ነው። እኔ እኮ ማዝነው ለትውልድ ብቻ ነው። የምንሰራው ኃጢአት ሁሉ ሚዲያ ለምንድን ነው የምናወጣው? ሚዲያ ወጣ ነው ማለት እኮ በቃ የሚመጣው ትውልድ ልክ እንደ ባህላችን አድርጎ ነው የሚወስደው። ከንፈር ለከንፈር መሳሳም፣ ሚዲያ ላይ መተሻሸት፣ መተቃቀፍ፣ ያልሆነ ሐረካት፣ በጡት መያዣና በፓንት መሄድ እንደ ባህላችን አድርገው እኮ ትውልድ ሊወስደው ነው ከአሁን በኋላ ማለት ነው። ከኋላችን የሚመጣ ትውልድ ይሄን እያየ በቃ ባህላችን ብለው ነው የሚያስቡት። ምክንያቱ እኛ ባህላችን እናውቃለን። አባት እናቶቻችን አለባበሳቸው እንዴት እንደሆነ፣ ስነ ስርዓታቸው እንዴት እንደሆነ፣ ፈሪሃ እግዚአብሔር በልባቸው እንዴት እንዳለ እናውቃለን። ባህላችን ነው ሃይማኖታችን ነው ብለን እናስባለን አይደለ? የሚመጣው ትውልድ ደግሞ እኛ የምናስተምረው ራቁት መሄድ ነው፣ በቃ ዝሙት መስራት። በቃ ለምንድን ነው እኔ የምለው ባሎቻቸው ለምንድን ነው የማይመክሯቸው? አርቲስቶች ሁለት ልጅ ሶስት ልጅ ወልደው ለምንድን ነው ራቁታቸው የሚሄዱት? ባሎቻቸው የአርቲስቶች ባሎቻቸው ማለት ነው እንደ ወንድ እንደ አባወራ አይቆጠሩም። ሴታ ሴት በቃ የሚያስጠሉ። እንዴት ወንድ ልጅ ሚስቱ መክሮ ስነ ስርዓት አያስይዝም? እንዴት የአርቲስቶች ባሎች አሁን ባል ሊባሉ ነው? አባወራ ሊባሉ ነው? አባቶቻችን ጋር እኩል ሊቆጠሩ ነው? በጣም ነው የሚያስጠሉት። ሚስቶቻቸው እንኳ ስነ ስርዓት ያዢ፣ ስነ ስርዓት ያዢ፣ ገላሽ ለምንድን ነው የምትገላልጭው? ገላዋ እኮ የእሱ ብቻ ነው አይደለ? የአደባባይ ወንድ አይደለም እኮ። ትልቅ ዝሙት እኮ ነው ይሄ፣ ትልቅ ዝሙት። ስለዚህ እህቶቼ እባካችሁ አርቲስቶችን አትከተሉ። ማስተዋሉ ያድለን፣ ማስተዋሉ ያድለን። አርቲስቶችን በፍጹም በፍጹም አትከተሉ። እነሱ የሆኑትን እንሁን አትበሉ። የአርቲስቶች ባሎቻቸው በጣም ይገርመኛል። ባለትዳር ሆኖ በቃ እንዲህ ሲበላቀጡ ባሎቻቸው ራሱ ደስ ነው የሚላቸው። ወንድ ልጅ ሚስቱ መክሮ ተቆጥቶ ስነ ስርዓት ካልያዘ ጥሩ ልብስ ልበሽ፣ ስነ ስርዓት ያለው ልብስ ልበሽ፣ ስነ ስርዓት ያለው ንግግር ተናገሪ ብሎ ወንድ ልጅ ተናግሮ መክሮ ገስጾ ሚስቱ ስነ ስርዓት ካልያዘ ሴታ ሴት ነው። የአርቲስቶች ባሎች ወንድ አይባሉም። ከአባቶቻችን ጋር እኩል አይቆጠሩም። አባወራም አይባሉም። ዝፍጥ ሴታ ሴት ናቸው፣ ባለጌዎች። እነሱ ራሱ ዝሙተኛ ናቸው። እና like subscribe እንዳትረሱ እህቶች ወንድሞቼ፣ እባካችሁ ማስተዋል ያድለን፣ ለሁላችን ማስተዋልን ያድለን በሉ። እና ዛሬ ቀን ቲክቶክ በጣም የሚያስጠላ ነገር ስላየሁ ነው ይህን ያልኩት።